ይሄንን ቪዲዮ እስከ መጨረሻው ተከታተሉ፣ አስገባላችኋለሁ ሴትዮዋ ምን እንደምትል። ይኸው እንግዲህ ኩባያ አነሳች። በኩባያው ቁጭ ብላ እየሸናች ነው ማለት ነው። እና እህቶቼ በአሁኑ ሰዓት ካሜራ የሌለበት ቤት የለም። ግን ሺውም ይኑር ግን ጥንቃቄ ማድረጉ የተሻለ ነው እህቶች፣ በየትኛውም ነገር ማለት ነው። ምክንያቱም እንደዚህ ታረጋላችሁ ሳይሆን በተለያየ ነገር ወይ ልጆቻቸውን ትመታላችሁ ወይ የሆነ ነገር በቃ አለ አይደል የሆነ አላህ ብቻ ይጠብቀን ከሚያሳስቱ ነገሮች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ በመላ ዓለም የምትገኙ የሰው ዘር የሆናችሁ ሁሉ አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮችም like ማድረጋችሁን አትርሱ። እና መግቢያ ላይ ያያችሁት ቪዲዮ እውነት ለመናገር ሴትዮዋ ስትተረጉመው ለጠቅላላ ለሰራተኛ ነው። እንግዲህ ለአሰሪዎች ሰራተኛ አምናችሁ ምግብ ታሰራላችሁ፣ ሰራተኛ አምናችሁ እንደዚህ ታረጋላችሁ ምናምን ብላ ያኔ እያቀጣጠለች ነው የምትገኘው። ግን በእነሱም አይፈረድባቸውም። ምክንያቱም እንደዚህ አይነት አንዳንድ ቆሻሻ ሰራተኞች እንግዲህ ሽንት ቤት በአንድ ቤት እንደው አነሰ ከተባለ 7 8 ሽንት ቤት ያለበት ቤት ነው የምንቀጠረው። እና ከዛ ሁሉ ሽንት ቤት ምን አለ ሄዳ ሸንታ ብትመጣ ወይስ እንዴት ነው? ምን እያረገች ነው? እና በጣም ከባድ ነው። አላህ ይጠብቀን ከእነዚህ አይነት ነገር ማለት ነው። እና ቪዲዮን አስገባላችኋለሁ። ግን እህቶቼ ካሜራ ያለበት ቤት ለራሳችንም ጥሩ ነው ብዬ ነው ማስበው አንዳንዴ ማለት ነው። ምክንያቱም እኛም የሚደርሱብን ጫናዎች ሊኖሩ ይችላሉ። ሴትዮዋ ላታቅ ትችላለች። ግን በዛ ነገር የእኛ ማቃችን ይወጣል። የምንበድልም ከሆነ ያዩናል፣ የምንበደልም ከሆነ ያዩናል። ስለዚህ መኖሩ እኔ በአንድ በኩል በጣም ነው ደስ የሚለኝ። ግን አንዳንዴ ደግሞ ወይ እልህ ይዞን ልጆቻቸው ብንመታ ወይ የሆነ ነገር ብናጠፋ የሆነ እቃ ሰብራችሁ አልሰበርኩም ብትሉ መዋሸት ከሚጠሉት ነገር አንዱ ውሸት ነው አረቦቹ። ለራሳቸው ግን ሺህ ጊዜ ይዋሻሉ። እኛ ሰራተኞች ከዋሸን አለቀልን። በተለይ እነሱ እኛ እንዳጠፋን ካወቁ እኛ ደግሞ ከሸመጠጥን خلاص خلاص ያኔ ነው ጸቡ ማለት ነው። ምንም ይፈጠር ምንም እንቲ ከዛባ እንቲ እንደዚህ ነው የሚሉሽ። ስለዚህ አትዋሹ እና እቃም ከሰበራችሁ አዎ ተሰብሯል፣ ይቅርታ ማማ ማማ ሰብር ያለው በቃ በግልጹ ማለት ነው። እና መደበቅ ምናምን አያስፈልግም። ልጆቻቸውን ደግሞ አትምቱ። የሆነ እንደ ቀላል ነገር ራሱ መታችሁት ዝም ትላለች። የሆነ ቀን ቢያመው ሰራተኛዋ እኮ ትመታዋለች ክሊዮም የኔ አረብኛ ላወራ ነበረ ሁሌ ማየት አለው ትመታዋለች እኮ ምናምን እያሉ ልጁ አላህ ብሎ እንደው በሰበብ አላህ ሰበብ አድርጎበትም ቢታመም ማለት ነው አንቺ ነሽ የመታሽው አይሻለሁ እኮ ሁሌም እየተባልሽ ነገሩ ወደ አንቺ ይዞራል ማለት ነው። እና ጥንቃቄ አድርጉ። ሌላው ደግሞ አንድ ያሳቀኝ እንትን አንዲት የፕሮቴስታንት እምነት ተከታይ በቲክቶክ ነው መሰለኝ live ላይ ገብታ ከነ እንትኖቿ ማለት ነው ጸሎት ታደርጋለች። ከዛ ያኔ ይጮሃሉ አይደል አሜን ምናምን የሆነ የሆነ በቃ ይጮሃሉ ጸሎት ሲያደርጉ ማለት ነው። ከዛ በዛ በካሜራው አይታታለች ሴትየዋ ማለት ነው። አሜን ይሄ በቃ የሆነ ነገር እያሉ አሜን ምናምን እያለች ድምጿን ከፍ አርጋ እንትን ስትል ጸሎት ስታረግ በዛኛው ባጅሬው በካሜራው አይታት ከዛ አንስታ ቀጥታ ማለት ነው ለአስተርጓሚ ትልካለች። አስተርጓሚዋ ደግሞ ስታየው ጸሎት እያደረገች ነው። ከዛ ይሄ ጸሎት እንትኗ አሰሪዋ እንዲህ ነው ያለቻት አለች። ሰራተኛ እንትን አለች፣ አበደች፣ ለብቻዋ እየጮኸች ነው፣ ይሄው ገብተሽ ብላ ትልክላታለች ለአስተርጓሚዋ። ከዛ አስተርጓሚዋ ደግሞ አይታው እቺ እኮ አላበደችም፣ ምንም አልሆነችም፣ እየጸለየች ነው ያኒ አስተግፊሩላህ ያኒ ኢባዳዋን እያደረገች ነው ስትላት፣ ይሄ ምን አይነት ኢባዳ ነው? ያኒ እነሱ አያውቁትም ምን አይነት ኢባዳ ነው ምናምን እያለች እንግዲህ እንትን አለቻትና ጸሎትም ስታረጉ ምንም ስታረጉ የትኛው እምነት ሆኑ ድምጻችሁን ቀንሳችሁ በቃ እንትን በማይል መልኩ ጸሎት አድርጉ ማለት ነው። እና ድምጻችሁ ከፍ ካለ ስሜታዊ የሆናችሁ ምናምን በቃ የሆነ አለ አይደል ተመስጣችሁ እንትን ካላችሁ ይፈራሉ። ምክንያቱም ምንድን ነው ይሄ ነገር ብለው ይፈራሉ። እና እንጀራችሁን አትቁረጡ ማለት ነው። ፈጣሪያችሁን እየለመናችሁ ደግሞ እንጀራችሁን እንዳይቋረጥ በስርዓቱ በትክክል እንትን በሉ። እንኳን እንደዚህ የማያውቁትን እምነት የሚያውቁትን እምነት ራሱ የሆነ በቃ ልሰግድ ነው ምናምን ብላ እንትን ስትሉ አንዳንዶቹ ማለት ምንድን ነው አስሬ ሰላት ገብተሽ ደግሞ ቶሎ አትውጭም፣ ምን አይነት ሰላት ነው በቃ እንደዚህ ይላሉ። አንዳንዶቹ ግን ኢማን ያላቸው አዴ የትኛው እምነት ሁኑ በቃ ለጸሎታችሁ ጊዜ ይሰጧችኋል ማለት ነው። እና ጸሎት ስታረጉ ምንም ስትሉ ድምጻችሁን ቀንሳችሁ እንደገና ደግሞ በቃ ክፍት በሆናችሁ ሰዓት እንትን ልትሉ ይገባል። እና ድምጻችሁ ከፍ ስታደርጉ ሰራተኛ ያበደች ብላ ኖርማሏን አንቺ ማለት ነው እንዳታሳብድሽ እላችኋለሁ። እና አላህ ሁላችንም እንግዲህ ስደትን በቃ ብሎ ነገራችን ገብተን የምንደሰት አላህ አድርገን። እስቲ ይህን የእንትኗን ልጅ የካሜራውን ቪዲዮ ላስገባላችሁ።
እንግዲህ ይኸው ሴትዮዋ እንግዲህ እያቀጣጠለች ነው። ለመላው አሰሪዎች ድረስ ይሄ ነገር፣ ሰራተኛ ያላችሁ ተጠንቀቁ። እንዲሁኑ እንዳሁኑ ሰራተኛ የሰራውን ትበላላችሁ፣ ሰራተኛ የሰራውን ትጠጣላችሁ፣ አምናችሁ እንትን ትላላችሁ ምናምን እያለች ነው። እና አይፈረድባቸውም እውነት ለመናገር ይኸው በኩባያው ሸንታ መክሰላው ላይ እየደፋች ነው። እና እንግዲህ እንደዚህ የምታረጉ የምር አላህ ልቦና ይስጣችሁ። እንዴት ነው ግን እሺ የሚላችሁ እንዴ? ምን አይነት ነው በአላህ ወላሂ እኔ እንጃ ብቻ ስንት አይነት ሰው እንዳለ አስቡት። በጣም ከባድ ነው። እና እዚህ ጋር ደግሞ ነገር እየሰራች ነው። እያንዳንዱን የምናረገውን ሀረካት እያንዳንዷን ነገር ቁጭ ብለው ነው የሚያዩን በስልካቸው ማለት ነው። የትም ይሁኑ ከቤት ውጭ ይሁኑ የትም የትም ይሄዱ በስልካቸው contact ስላደረጉት እንደፈለጉ ነው የሚያዩን ማለት ነው። የምናደርገው ነገር እያንዳንዱን ነገር እና ለካሜራው ብለን ሳይሆን ለስራችን ለወጣንበት አላማ ስንል ስራችንን በአግባቡ በጥንቃቄ መስራት አለብን። አንድ ሰው አምኖን በቃ በእኛ ላይ እምነት ጥሎ ቤቱን ለቆ ልጆቹን ጥሎ ሲሄድ እኛ ደግሞ በእምነታችን መገኘት አለብን እና ታማኝ መሆን አለብን። ካሜራ ስላለ ብቻ እናንተ ራሳችሁን እንትን ልትሉ አይገባም። ውስጣችሁን አሳምኑት። በቃ ምንም አይነት ነገር ላለመስራት፣ መጥፎ ነገር፣ አስቀያሚ ነገር ላለመስራት ጥንቃቄ አድርጉ ማለት ነው። እና ይሄ ካሜራ ለሁላችንም ጥሩ ነው ብዬ ነው የማስበው። ምክንያቱም ለእኔም ለአሰሪዬም ማለት ነው። ምክንያቱም ሁላችንም ያየናል እና አደራችሁን ካሜራም አለ ብላችሁ አትጨናነቁ፣ ራሳችሁን አታስጨንቁ። ካሜራም ደግሞ የለም ብላችሁ አትዘናጉ ማለት ነው። እኛ አንድና አንድ ስራችን ሰርተን በአግባቡ በአማና፣ እንግዲህ አማና እኮ ነው የሚሰጡን። የምሬ ነው የምላችሁ፣ አማና ማለት ነው። አረብ ሀገር ስትኖሩ ቤቱን እንዳለ ጠቅላላ ቤቱን ቢለቁላችሁ ማለት ኃላፊነቱ ማለት ነው። አሁን እኔ ወላሂ ሴትዮ ማለት ነው ምን ልስራ ምን ላድርግ ወለሼ ወለ ምንም ነገር አትጠይቀኝምም፣ ምንም አትልም። ያለቀ ነገር ጠይቃታለሁ፣ የሌለ ነገር አምጪላታለሁ። ከላስ የት ሄደ፣ ለምን እንደዚህ ሆነ፣ ምን ሆነ፣ ምንም አትልም። በእንትኑ ቲ አቲ አላቅም፣ ማየቷ አይቀርም እንግዲህ እኔ አላምናቸውም ማናቸውንም ማለት ነው። ግን እኛ ቤት የለም ይላሉ፣ እኔ ግን አላምናቸውም። እና ኃላፊነት እስከጣሉብኝ ድረስ ስራዬን በአግባቡ በቃ እንደ ቤቴ አድርጌ መስራት ግዴታዬ ነው። እንትን አትበሉ። የምር አንዳንዶቻችሁ እከሌ ወጣችልኝ እኮ አሰሬ ወጣችልኝ፣ በቃ ስትወጣልኝ እንደዚህ ነው ማረገው። እያንዳንዱ የምታረጊው ነገር እኮ እያየችሽ ነው። ሁሌም አንድ አይነት መሆን አለብሽ። በቃ ስለወጣችሁ ብቻ ሆነ ለየት ያለ ነገር አታድርጊ፣ ለየት ያለ ሀረካት አታምጪ። ማንኛችንም ብንሆን ማለት ነው። እና ሌላው ደግሞ የሆነ ነገር አጥፍተን አንዋሽ። በቃ በግልጹ ከጠፋ ጠፍቷል። አዎ ይቅርታ አድርግልኝ አዎ አጥፍቻለሁ ይሄንን ነገር ብላችሁ መናገር መቻል አለባችሁ። አላጠፋውም ብላችሁ ብትሸመጥጡ በዛኛው ነገር ያያችኋል። በቃ እንደው ሁሌም ውሸታም ነው የሚያረጓችሁ፣ ምንም ብታረጉ ምንም ማለት ነው። ስለዚህ አትዋሹ፣ ሀቀኛ ሁኑ። ሀቅ ደግሞ መቼም ጥሎ አይጥልም እላችኋለሁ። ውድ ቤተሰቦቼ እውነት በጣም ነው የገረመኝ ወላሂ። ኩባያ አንስታ ስትሸና አስቡት። ካሜራ ማድ ቤት ላይ እንዴት ይቀመጣል? እንዴት ሽንት ቤትና ማድ ቤት ይባላል አይደል? እንግዲህ አስቡት ኩሽና ላይ ምን ምን አይነት ድርጊት እንደሚፈጸም ማለት ነው። እና አንዳንዶቹ እውነትም ለምግብ ብለው በቃ ምግብ እንዳይባክንባቸው አድርገውት ሊሆን ይችላል። ግን አብዛኞቹ ደግሞ እንደዚህ አይነቱን ነገር ለመከታተል ይሆናል። ይኸውም ይኸው የፈሩትም አልቀረም እየተደረገ ነው። እና በስ አንዱ ባጠፋው ደግሞ ሰራተኛ ጠቅላላው ሲወቀስ ያሳዝናል። ለማንኛውም እኔ እዛ ቦታ ላይ አልገኝ እንጂ አዲ ሰራተኛ እንደዚህ ያደርጋል አያረግም ቢባል መስማዬ ጥቅ ነው። ምክንያቱም ያላደረግኩት ነገር ስለሆነ ማለት ነው። እና አላህ ሁላችንም እንግዲህ ከመዋረድ አላህ ይጠብቀን ይጠብቃችሁ። ውድ ቤተሰቦቼ ሁላችሁንም አላህ ካሰባችሁት ነገር ሁሉ ያገናኛችሁ፣ በለፋችሁበት ነገር አላህ ያስደስታችሁ እላችኋለሁ። እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስላል። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ወዳችሁና ፈቅዳችሁ የምትከታተሉኝ አላህ ኸይር ጀዛችሁን ይክፈላችሁ። ማሰላማ።